LA እንደ ኢትዮጵያ ነው። LA ኢትዮጵያ ነው። LA ነው ይሻላል። አገር ሲናፍቅ እዛ ነው።
Let me ask them, there is a tower. እንዴት ነው ታዲያ? ምን አዲስ ነገር አለ ሌላ? NGO ሽ እንዴት እየሆነልሽ ነው? ጥሩ እየሆነ ነው?
አሪፍ ነው። ልጆቹም አሁን break ላይ ናቸው ለትምህርት። September ላይ ተመልሰው ይገባሉ። ዳይሬክተር አለ፣ ጥንክር ይባላል።
ዋናው
አንተም እንግዲህ ኢትዮጵያ ስትሄድ
How much is it? Okay. እቺ ቆንጆ መጽሐፍ ነች። ለአንቺ ነው ያመጣሁልሽ። አዲስ የወጣች ነች።
It should be two.
እና ሀገራችን ላይ ትልቁ ያልተጠቀምንበት ሌላ ሀብታችን እነሱ በ200 ዓመት ውስጥ ሁሉን ነገር ታሪክ አድርገው ለዓለም እንደዚህ እንድትጎበኘው መተሽ ገንዘብ እንድታወጪ አሁን ስንት ከዛች ፎቅ እዚች ፎቅ እስክንደርስ ስንት ብር አስወጡ።
አይ ነው።
እና ኢትዮጵያ ብዙ ታሪክ እያለን መለወጥ እየቻልን ወደ ሙዚየምነት ብንቀይራቸው ትልቅ ሀብት፣ ትልቅ ገንዘብ መሆን የሚችሉ ብዙ ሀብት አለ። ስለዚህ እነዛን ታሪኮቻችንን ልክ እንደዚህ ዲጂታል እያደረግን ለዓለም ማስጎብኘት መቻል መጀመር ያለበት ትልቁ ነገር እሱ ይመስለኛል። ይኸው አሁን ተመልከች፣ የኬኔዲን ታሪክ ነው እዚህ ላይ የምታየው። ኬኔዲ እንደዚህ ያመጣዋል። ከዛ ስለ ጆን ኤፍ ኬኔዲ የምትፈልጊው ታሪክ አለ እዚህ ላይ። አሁን ሚኒሊክን ብታየው ደስ አይልም? ቆይ ታመጣዋል። አይሻ ተመልከች። አሁን የጆን ኤፍ ኬኔዲን ታሪክ በሙሉ history ውን everything እዚህ ላይ ታነቢያለሽ። ከዛ ደግሞ movie አለው፣ movie ውን ሄደሽ ታያለሽ። ታሪኩ ማለት ያ እንግዲህ ዳላስ ይችን ትመስላለች። ደስ አይልም?
ፎቁ ያምራል።
እያንዳንዱ ነገር የእያንዳንዱ ታሪክና movie አለው። ዳላስ ላይ ያሉ የሚባሉት ነገሮች እዚህ ጋር።
እንዴት ነሽ?
ደህና ነኝ።
ደህና ነሽ?
ደህና ናችሁ እናንተ?
አለን።
ይኸውልሽ ራሔል፣ በተነጋገርነው መሰረት አገር ቤት ሁሉ ነገር አልቆልሻል። ምንም ነገር አያሳስብሽ። ይሄ $9,900 ነው። በህጉ መሰረት ከዚህ በላይ ይዘሽ መንቀሳቀስ ስለማትችይ ነው እንጂ የበለጠ አሁን ልንጨምርልሽ እንችል ነበረ። ለማንኛውም አገር ቤት ትገቢና account ከከፈትሽ በኋላ inform ታደርጊናለሽ። እዛ እኛ እናስገባለን።
አዎ እንግዲህ ራሄል ይኸውልሽ አሁን እንግዲህ መኩሪያ እንዳለው ይኸውልሽ ይኸው ኮንዶሚኒየም አለ፣ ከኤርፖርት ይቀበሉሻል። እዛ ኮንዶሚኒየሙ ጋር ያደርሱሻል፣ ቁልፉን ይሰጡሻል፣ ያስረክቡሻል። እና ምንም ችግር የለም። ይኸውልሽ አንድ ነገር ካለ፣ አንድ ነገር እንደው ምንም ችግር ምናምን ነገር ካለ just let me know፣ ልወቀው። በቃ ምንም ችግር የለም። ደውለሽ ንገሪኝ ብቻ ለኔ።
እኔ አሁን ያሳሰበኝ የወንድዬ ህይወት ነው። ይሄ አይደለም። እሱ ችግር ላይ ነው እያላችሁ ስለ ብር ስለ ቤት ማውራት ትንሽ አይከብድም?
ራሄል እሱን ለእኛ ተይው እንዴ። ለእኛም እኮ ቤተሰባችን እኮ ነው፣ ዘመዳችን አይደለ እንዴ? ቤተሰባችን እኮ ነው። ምን ነካሽ ራሄል? እንዴ ይሄ ሊያሳስብሽ አይገባም በጭራሽ። ግድ የለሽም ራሄል።
አዎ ራሔል፣ ያ እኛንም እኮ ያሳስበናል። እሱ በሰላም ወደ አንቺ የሚመጣበትን መንገድ አመቻችተን አዲስ አበባ እንዲገባ እናደርገዋለን። ተረጋጊ።
ሄሎ ወሰኔ፣ ምንድን ነው አስሬ የምትጨቀጭቅኝ?
ቢዝነስ እንዴት ነው?
አዎ ቢዝነስ ጥሩ ነው አልኩሽ። በቃ እኔ ስራ ላይ ነኝ። እንዴ አትጨቅጭቅኝ። ምን ሆነሻል አንቺ እንዴ?
የሚቸግር ነገር ካለ ደጅቱ ጋር ደውልላት። ቤቷ ብዙ ከዛም አይርቅም፣ ትረዳሃለች።
እስኪ ተይኝ። አሁን እኔ ሰው የምለማመጥበት ሰዓት ላይ አይደለሁም ያለሁት። አሁን አንቺ ምን ነበረበት አሁን እኔ እሱን ሬስቶራንት በ manage ባደረግና አንቺ እዚህ መተሽ ብትሰሪ ኖሮ በሙቀት እዚህ ተጠብሼልሻለሁ። እዚህ
እንዴት ነው ይሞቃል?
ወይ ይሞቃል። ቴክሳስ እኮ ነው ያለሁት። ብረት ምጣድ ላይ ቁጭ ብዬ ነው እየሸጥኩ ያለሁት። ስመጣ ጣሰውን ሳይሆን አሻሮ ጠብቂ።
በል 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 በል፣ አንተ ፊት ከሰጡ ሌላ ታወራለህ። ከዚህ ወዲያ ወደ የት ልትጠቁር አምሮ ነው?
ወጌኛ በይ አሁን አትጥበሽኝ እባክሽ፣ ስራዬን ልስራበት። አንቺ አርጊው፣ እሱን አስገቢው፣ ቁርጪ፣ እዛ ላይ አርጊበት። ምን አልሽ? ስራ ላይ ነኝ አልኩሽ እኮ።
በል ቻው ቻው እናቴ።
በቃ ቻው ቻው። እሱን አርጊበት፣ ደርቢበት አልኩሽ እኮ። እንዴ ምንድን ነው እነዚህ ደግሞ እንደው ታለ እስቲ ከትክት አንተ ምን ትላለህ እንዴ? ብላ እስቲ። እንኳን ከኢትዮጵያ ወጣችሁ እናንተ እንኳን ወጣችሁ። ማን ይችላችኋል እናንተን በእንደዚህ አይነት አበላል? እስቲ ብሉ ብሉ፣ አምጪላቸዋ እስቲ ቶሎ ቶሎ ጨመር ጨመር አድርጊላቸው። እሺ እንዴ አምጣ እስቲ አምጣ እስቲ። አጉርሰኛ አጉርሰኝ። ዝም ይባላል እንዴ? አንተ አምጣ። ብሉ በሉ ብሉ በል ብላ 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 እንደ ብላ ብላ እስቲ ዋይት አለ ዝም ያለሽው አትሰጭም አንቺ። እንደው ልደፉኝ አ ምን ላይ ናችሁ ያላችሁት? እ? ግቡ ግቡ ግቡ። እንዴ ምንድን ነው መቆም እንዴ? ግቡ እንጂ የለም እንዴ ቦታ የለም እንዴ? ና ግባ ግባ። እንዴ ምን ይላል ይሄ? ግባ ግባ። ና ያለ ምን የመሰለ ምግብ አለ። ና ግባ ግባ፣ ሂድ ግባ ግቡ። እንዴ እሳት የላሰ የጣሰው ቁርጥ አለ። ጠይቃት። አንቺ ቁርጥ ስጭው። ይኸው ነው ይኸው ነው። እና እንዴት ነው እንዴ እንዴ እንዴ? እንኳን አብሮ አደረሰ። ሰላም ነው ታደስ? ግባ በል በል ግባ ግባ። እንዴ እሳት የላሰ ጥብስ አለ፣ ቁርጥ አለ፣ የጣሰ ቁርጥ አለ። ግባ፣ ሁሉም ነገር አለ። ምን ሆነሃል አንተ? ግባ በል ሂድ ሂድ። እሺ እንዴ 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 ቡና ገበያ ቡና ገበያ አደገኛ። በል ግባ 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 ግባ። እንዴ ምን አይነት ነው? አጠባችሁት? እጥብ አደረጋችሁት?
ቃላችሁን ይዤ ነው የምገባው መኩሪያ። እርግጠኛ አይደለሁም፣ ግን መጥፎ ስሜት እየተሰማኝ ነው። ሰሞኑን በጣም በአስፈሪ ህልምና በቅዠት ውስጥ ነው ያለሁት። አንዳንዴ ጨለማ ውስጥ ወድቆ ምናምን ይታየኛል። አንዳንዴ ደግሞ ጉድጓድ ውስጥ ሆኖ እጆቹን ዘርግቶ ይታየኛል። ልቤን ፍርሃት ፍርሃት አለው ግልማ።
አይዞሽ ራሄል፣ በዚህ ምንም ሀሳብ አይግባሽ። ሁሉም ነገር ሰላም ነው ብዬሽ ምን ነካሽ? በስልክ አውርቼዋለሁ ብዬ ነግሬሽ የለ እንዴ? እንዴ ምንም አታስቢ፣ በዚህ ግድ የለሽም።
እሱ ምንም አያስጨንቅሽ ራሄል። አንቺ ብቻ ልጆቹን ይዘሽ በሰላም አገር ቤት ግቢ። ያ ይሁን ትኩረታችን፣ ሌላውን ለእኛ ተይው።
አዎ እንግዲህ ቲኬቱ ተቆርጧል። መኩሪያ መጥቶ ኤርፖርት ይወስድሻል። ስለ አፓርትመንቱ ስለ ምናምን እንደዛ በሙሉ ምንም እንዳታስቢ፣ እኛ take care እናደርጋለን ሁሉን ነገር፣ everything ዝግጁ ነው። ግድ የለሽም። አዎ።
ይሁን እንግዲህ ምን ይደረጋል። አምላክ ያመጣውን መቀበል ነው። አደራ በሰማይ በምድር ይሁንባችሁ። ለልጆቹ ስትሉ አገሩ በሰላም እንዲገባ አድርጉልኝ።
ችግር የለውም ራሄል፣ ለዛ ቃል እገባልሻለሁ። ታዲያ ስለ ጉዞሽም ሆነ ስለ ማንኛቸውም ነገሮች ስለዚህ ጉዳይ ከማንም ሰው ጋር እንደው ከማንም ሰው ጋር discuss እንዳታረጊ፣ እንዳትነጋገሪ ራሄል። ይሄ ደግሞ አገር ቤትንም ይጨምራል። እዚህ ብቻ አይደለም። የዘንድሮ ወሬ ካፍ ሳይወጣ ነው ሰው ጆሮ የሚደርሰው። አዎ፣ እና በተቻለሽ መጠን ሚስጥርሽን ራስሽ እመቅ አድርገሽ ያዥ። በቃ በይ እንግዲህ። እሺ በቃ ይመጣል፣ መኩሪያ መኩሪያ ይመጣል ይመጣል ይመጣል።
ተመልከች እንዴት መሰባሰባችን እንደሚያምር። ደስ አንልም? እንዴት ደስ ይላል። ኢትዮጵያውያን እንዲህ ሲሰባሰብ በጣም ነው ደስ የሚለው። ይሄንን ነው የምልሽ። አየሽ፣ ይሄንን እንዴት ወደ ተግባር መቀየር ይቻላል? ለምሳሌ አሁን አስቢው፣ ሁላችንም አንዳንድ ዶላር ማዋጣት ብንችል፣ ትልቁ ህልሜ ወደፊት በምንከፍተው GoFund ኢትዮጵያ በሚል account ውስጥ ሁሉም ሰው አንዳንድ ዶላር መጣል ቢችል አስበሽዋል?
በእውነት ትክክል ነህ። 2 ሚሊዮን ህዝብ ውጭ ያለን በሙሉ አንዳንድ ወር ብንሰጥ calculate አድርገው 2 ሚሊዮን አግኝ ማለት ነው።
ትክክል። ተመልከች፣ 2 ሚሊዮን ዶላር ማለት ደግሞ በኢትዮጵያ ስትመጪው minimum 70 ሚሊዮን የኢትዮጵያ ብር ይሆናል ማለት ነው። ይሄ 70 ሚሊዮን የኢትዮጵያ ብር በየወሩ መሰብሰብ ቢችል ተመልከች የሚፈጥረው ልዩነት፣ ኢትዮጵያ ውስጥ ወጣቱን ስራ ሊፈጥርለት ይችላል። በየአካባቢው ማደራጀትና በዛ ገንዘብ የተሻለ ነገር ማድረግ ይቻላል። አልፈን ተርፈን ደግሞ በየትምህርት ቤቱ ዳቦና ሻይ አጥተው በረሃብ ለሚወድቁ ህጻናቶች ቢያንስ መድረስ እንችላለን። ስለዚህ ይሄንን ማድረጋችን ትልቅ አስተዋጽኦ ሀገራችን ላይ ማምጣት ስለሚችል የሁላችንም ጥረት ያስፈልገዋል።
ልክ ነው፣ እውነትን ነው። አሁን የጀመርነውን ነገር ሁላችንም ተባብረን ተማምነን ከሰራነው እንሰራዋለን።
ታዲያስ።
እንዴ ጋሽ ጣሰው!
እንዴ!
ወይኔ ጋሽ ጣሰው! ምንድን ነው? ምንድን ነው? አባቴ አባቴ!
ምን ልታደርግ መጣ?
ምንድን ነው እንዴ ጋሽ ጣሰው? እኔማ ታውቃለህ ብዙ ስራ አለ እኮ። እርስዎ እዚህ ምን ያደርጋሉ?
እንዴ እኔማ ለቢዝነስ ነው የመጣሁት። አንተ ምን ትሰራለህ ነው ጥያቄ ነው ወይስ ከሌላ ቡድን ወደ ሌላ ቡድን ተጫዋች ልታዘዋውር ነው ወደዚህ የመጣኸው?
ኧረ ጋሽ ጣሰው፣ በእርግጥ አጋጣሚው ከተገኘ ስራ መርሳት ተገቢ አይደለም።
ና ና፣ አንተ ወደዚህ ና ግባ እባክህን። እሺ ገበያዬ ነው፣ እንጀራዬ ነው።
አጋጣሚው ከተገኘ
እንጀራዬ ላይ አትምጣ።
ጋሽ ጣሰው እንዴ የሌለ ሰው በሰው ነው የለ እንዴ እባክህ?
ይበላዋል እኮ።
አይደለ እንዴ? እንደ ጉድ ይበላል።
ይቆርጠዋል እኮ ባህላችን ነው።
በቃ ጋሽ ጣሰው ያምርብሃል። ሙት እውነቴን ነው።
ታዲያ ገንዘብና ቢዝነስን ጥሎ መዝናናት ከመቼ ጀምሮ ነው?
እንዴ ጋሽ ጣሰው ምን ነካ? ይሄ እኮ ማለት አበሾች የሚገናኙበት ልዩ አጋጣሚ እኮ ነው። ከተለያየ state ይመጣሉ፣ ይዛመዳሉ፣ ይጋባሉ፣ ይዋለዳሉ። ስንት ነገር አለ። ልንገርህ ጋሽ ጣሰው፣
አንድ ጊዜ አንድ ጊዜ እየበላ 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 አንተ ብላ እንጂ ጠጣ።
ጋሽ ጣሰው ልንገርህ፣ እንዳሁኑ ፌስቡክ ሳይኖር ይሄ እኮ ማለት የአበሾች ፌስቡክ ነበር። አሁን ምን ዋጋ አለው? ፌስቡክ ላይ ተጥዶ like click like click like አይሆንም። እና እኔም ታውቃለህ በስራ የደከመ አይምሮዬን ዘና ለማድረግ ቢያንስ የጎን አጥንቴን ባላገኝ እንኳን ውሃ አጣጬን አላጣም ብዬ ነው የመጣው ጋሽ ጣሰው።
ወሬኛ ነገር ነህ።
ጋሽ ጣሰው ደግሞ
አሁን እዛ እያደንክ ነበር ምናምን እያደንክ ነበር እና አሁን የሚበላ ነገር ግባና ብላ።
አዎ ጋሽ ጣሰው እሱስ ከባድ ነው።
ግባና ብላ።
እሺ ምን አለ ጋሽ ጣሰው?
ምን የሌለ ነገር አለ? የጣሰው ቁርጥ አለ፣ ጥብስ አለ፣ ሁሉንም።
ኧረ እባክህ መቼም በሬውን እየነዳው ነው ያመጣሁት እንዳትለኝ።
እንዴ በሬ እየነዳው ነው። እዚህ ዳላስ በሬ የለም ያለ ማን ነው? ቴክሳስ፣ ካሊፎርኒያ፣ የትም ሀገር በሬ አለ። ዋናው ከሰውየው ነው። አመራረጥ መቻል ብቻ ነው። በሬ የትም አለ። አሁን የትም ስታሳድስ ስትዞርና እያሽኮረም አደን ሁለን የመጣው አይደለም።
አደን ነው ያልኩት። ትክክል ነው።
እስቲ የሚበላ ነገር ብላ፣ ግባና ብላ።
ጋሽ ጣሰው እሺ ምን ይሁንልኝ?
ጥብስ አለ፣
ጥብስ ይሁንልኝ። አዎ ጋሽ ጣሰው ጥብስ ይሁንልኝ።
አንድ ጥብስ አድርግለት እስቲ። ማነህ አንተ?
ጋሽ ጣሰው አባቴ በእውነት ጥሩ ሰው እኮ ነህ።
በጣም።
ፀሐይ ጎድቶሃል። ወንድሜን ቴክሳስ ድረስ አግኝቼ እንዴት ይሆናል ብለህ ጥብስ ብላ ስትለኝ በእውነት አባቴ እኮ ነህ ጋሽ ጣሰው። በእውነት በእውነት እናንተ ማን ያስብልኛል? በእውነት በነፃ ብላ የሚል ማን አለ? በእውነት።
በነፃ ብለህ $30 ትከፍላለህ።
ለአንድ ጥብስ $30?
ግጥም አድርገህ ትከፍላለህ።
እንዴ ጋሽ ጣሰው በወርቅ መጥበሻ ነው እንዴት ጠበሰው?
አንተ
እንዴ ጋሽ ጣሰው ምንድን ነው አንድ ጥብስ ትናንትና 14 ብር የበላነውን ጥብስ ዛሬ ዝግጅት ኖሯል ተብሎ 30 ብር።
አንተ ስንት ነገር አለብን እኛ።
እንዴ ጋሽ ጣሰው fair አይደለም። ተው እንጂ ጋሽ ጣሰው።
ስማ ስማ አንተ የመጓጓዣ አለ፣ የሰራተኛ አለ፣ የወዛደር፣ የትራንስፖርት፣ የቤት ኪራይ፣ የድንኳን ብዙ ነገር አለብን። ያንን በማቻቻል ነው 30
እንዴ ጋሽ ጣሰው ልንገርህ ምን ግርም እንደሚለኝ ታውቃለህ?
ምንድን ነው የሚገርምህ?
እንዴ የሀበሻ ምግብ ልክ ከሆቴል ሲወጣ ምን እንደሚያደርግ አላውቅም፣ price ኡ ይጨምራል። ወደፊት ሰራተኛ ሳመጣ ይታሰባል። መዝግበው የጥብሱን አሰራለኝ።
በል አንድ ጥብስ አምጣለት። ይሄ ምን አይነት ድንች ነው ባካችሁ?
ነይ ነይ የኔ ቆንጆ
እንዴ!
ጋሽ ጣሰው
እንዴት ነሽ? ቁጭ በይ ቁጭ በይ። ሂድ አንተ እዛ ጋር።
ጋሽ ጣሰው ግድ የለም እዚሁ ነው።
ና እስኪ ና ወዲህ ና እስኪ ወዲህ። እንዴ ስማ፣ ጥሬ ስጋ ይዘህ ጥሬ ስጋ ትጠይቃለህ እንዴ?
ታዲያ ጋሽ ጣሰው መቼም ለፋው ተንከራተትኩ ስራ ብዬ ጊዜ የለኝም። አሁን ውሃ አጣጬን እግዚአብሔር ሰጠኝ ታደርገዋለህ ጋሽ ጣሰው።
አገኘ በል ፈልግ አድርጋ ፈልግ።
እንዴ ጋሽ ጣሰው።
እሺ ሂድ።
እሺ ስሚ፣ ይሄ ማለት በቃ ቤቴ ነው።
አስቢው፣ ከአባባል ራሱ እኮ አለ፣ 50 ሎሚ ለአንድ ሰው ሸክሙ ነው፣ ግን ለ50 ሰው ጌጡ ነው የሚባል አባባል አለ። በህብረት ከሆንን እንደዚህ ከተባበርን የማንገፋው ተራራ የለም። በተለይ ደግሞ ላለፉት ብዙ ዓመታት ይሄንን ለውጥ እንዲመጣ ሲሹ፣ ሲደክሙ፣ ሲጮሁ ለነበሩ ሰዎች የዘሩት ፍሬ እንዴት በህዝቡ ዘንድ መድረስ እንደሚችል አብሮ መስራት ይጠበቅባቸዋል። አይመስልሽም? ያን ጊዜ እንዲህ ስንመኛት የነበረችው ኢትዮጵያ ከፍ ብላ እናያታለን ማለት ነው። አሪፍ ሀሳብ አይደል? ስለዚህ ዞር ዞር እያልን ከሌላም ከተለያዩ ሰዎች ቦታዎች የመጡ ሰዎች እንተዋወቅ፣ experience እንለዋወጥ። አይመስልሽም?
Okay፣ እንግዲህ የ credit process ኡ ሁሉ አልቋል። Approval አግኝታችኋል። እንግዲህ ዛሬውኑ መኪናችሁን ይዛችሁ በዲሲ፣ በቨርጂኒያ እና በሜሪላንድ ጎዳናዎች ላይ ፈሰሰሰስ ማለት ነው።
Thank you.
በጣም እናመሰግናለን።
ምንም አይደለም። አዲስ ሙሽራ ነን አላችሁኝ?
አዎ፣ በቅርቡ ነው ሰርጋችን።
Wow፣ እንኳን ደስ ይላል። በጣም ደስ ይላል። በእውነት እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
በእውነት ከዚህ የበለጠ የሰርግ ስጦታ ያለ አይመስለኝም።
እውነት ነው።
አቶ ክሩቤል መልካም ሰው ትመስለኛለህ።
እንዴ በጣም።
Okay፣ እንግዲህ በእኔ በኩል ትክክል ነው።
እሆናለሁ ብዬ እገምታለሁ። ሌላ ምን አማራጭ አለኝ?
እሱ ነው እንደ ሚስቶቻችንን መንከባከብማ ግድ ይላል። ሁሉ ነገር በእኔ በኩል አልቋል። እንግዲህ ያው final paper work ኡን ታች ፋይናንስ ቢሮ ትሄዱና ባልደረባ ትሰራላችኋለች።
እሺ፣
ይሄንን system ውስጥ saved ሆኗል።
okay፣
እናንተ ይሄን ወረቀት ትሰጧታላችሁ። እሷ ሁሉን ነገር ጨርሳ salesman ኡ መኪናውን ያስረክባችኋል።
እሺ፣ thank you በጣም።
Congratulations። Okay, thank you።
እሺ፣ እናመሰግናለን።
Hi ሰላም፣ ታዲያስ እንዴት ነሽ? ይኸውልሽ ሰዎች ልክ ያለው አሁን final paper work የሚሰሩ በ stock number ኡ save አድርጌሽላቸው system ኡ ላይ አድርጌልሻለሁ። Please final paper work ኡን ጨርስላቸው። እሺ፣ thank you so much። አመሰግናለሁ። የኔ እመቤት bye።
I think እንግዲህ ቶሎ የሚጨርሱልን ይመስለኛል። Office ኡ በዚህ በኩል ነው።
Yeah፣ ይሄ ብቻ ነው የሚያስፈልገን ወረቀት አይደለ?
Okay፣ አዎ መጨረስ።
ሌላ ተጨማሪ ነገር ያስፈልገናል።